ክብር መንፈስ፣ የአባቴ መንፈስ በዚህ አለ። ዳዊት ሲናገር እንደዚህ አለ፣ አቤቱ ቅዱሱን መንፈስህን አትውሰድብኝ አለ። አያችሁ፣ ዘማሪው ሲናገር እስቲ ልነሳ አለ። እስቲ ልነሳ። ዛሬ በጌታ በኢየሱስ ስም መነሳት ይሆናል። አንዳንድ ጊዜ ለአንዳንድ ነገሮቻችን ምክንያት አንስጥ፣ ምክንያታዊ ሰውም አንሁን። ክብር ለመንፈስ ቅዱስ ይሁን። መጽሐፍ ሲናገር እንዲህ ይላል፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። የናዝሬቱ ኢየሱስ ሲናገር እንደዚህ አለ፣ አባቴ ገበሬ ነው አለ፣ እኔ የወይን ግንድ ነኝ አለ። የገበሬ nature ታውቃላችሁ? ገበሬ አይተኛም። ገበሬ እንቅልፍ የለውም። ገበሬ ብርቱ ነው። ገበሬ ሰራተኛ ነው። በፍጹም ለዓይኖቹ እንቅልፍን አይሰጥም። 24 ሰዓት ይሰራል። አያችሁ፣ ሊመጣ ያለውን ከፊት የረሃብ፣ የመከራ፣ የችግር ዘመን ተመልክቶ በበጎ በመልካም ጊዜ ዘርን ይዘራል፣ ይጎለጉላል፣ ይኮተኩታል፣ ይጠብቃል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ሲናገር ስለ አባቱ character አባቴ ገበሬ ነው አለ። ኢየሱስ ያድናል። እስቲ እነሳለሁ እገባለሁ በሉ። ዛሬ እግዚአብሔር ታላቅን ነገር በመካከላችን ያደርጋል። በዮሐንስ ወንጌል ምዕራፍ 15 ላይ የናዝሬቱ ኢየሱስ ሲናገር እውነተኛ የወይን ግንድ እኔ ነኝ አለ። ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አላቸው ለደቀ መዛሙርቶቹ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉም በወይኑ ግንዱ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁም እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደ ወደደኝ እኔም ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔም የአባቴን ትእዛዝ እንደ ጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግሬያችኋለሁ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የገበሬ አንዱ ትልቁ ባህሪ ምንድን ነው ስትሉ ብርታቱ ነው። ገበሬ ብርቱ ነው። ይጎለጉላል፣ ያርሳል፣ አይደለ? ጭንጫውን አለት ማለት አረሙን ነቅሎ በዛ በግብርና ስፍራ የማይመቹ atmosphere ኦች ካሉ እነዛ ነገሮች clear ያደርጋል። አስቀድሞ ድንጋዩን ያነሳል። ከዛ በኋላ ይጎለጉላል። ለዘሩ የሚመች atmosphere ይፈጥራል። ስለዚህ ገበሬ ብርቱ ነው፣ ሰራተኛ ነው፣ አይደክምም። መቼም እኛ ኢትዮጵያውያን ስለ ግብርና በጣም simple በሆነ መንገድ ይገባናል ብዬ ተስፋ አደርጋለሁ። ብዙዎቻችን background ኦቻችን በጠቅላላ የገበሬ ልጆች ስለሆንን ማለት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ያ ገበሬ በጣም ብርቱ ነው፣ ጠንካራ ነው፣ ሰራተኛ ነው። ማንኛውም normal የሆነ personal ከሚያደርገው ነገር ወጣ ያለ ነገር ማድረግ ከሱ ይጠበቃል። ለምን? ፍሬያማ ለመሆን ማለት ነው። ኢየሱስ ያድናል። አንድ እንኳን ተማሪ በትምህርት ቤት ውስጥ የተሻለ ውጤት ለማምጣት ያ ተማሪ ከሌሎቹ ተማሪዎች በ class ከሱ ጋር ከሚገኙ ተማሪዎች የሆነ ነገሩን መስዋዕት ሊያደርግ የግድ ነው፣ ወይ time ኡን ወይንም እንቅልፉን ማለት ነው። አለበለዛ ያ እሱ የሚፈልገው ውጤት በህይወቱ አይመጣም። አያችሁ፣ በዚህ ሰዓት እኮ መኝታዬ ላይ የሞቀ እንቅልፍ ባለቤቴን አቢጌልን አቅፌ ብተኛ እንዴት ይመቻል፣ ደስ ይላል። ግን ያንን ነገር ሰውተ ዝም ብሎ ከሰማይ ድምፅ አይመጣም። ስለዚህ ስንፍናን ከህይወታችን ማስወገድ አለብን። ምክንያታዊ ሰው መሆን መቻል የለብንም። ምክንያታዊ ሰው መሆን ይበቃል። አሁን በህይወታችን ያለው ጨለማ፣ አለመሳካት፣ ችግር፣ በሽታ፣ ጉስቁልና፣ ረሃብ፣ ስደት፣ ማናቸውም ነገር እናንተ በዝርዝር ልታስቀምጧቸው ትችላላችሁ። ያ ነገር የስንፍናችን ውጤት ነው። ስለዚህ አስቀድመን ያንን ነገር ማመን ከኛ ይጠበቃል። ያ ነገር ጥፋቱ የኔ ነው፣ ስህተቱ የኔ ነው። ያንን ነገር ስታምኑ ወዲያው አይምሯችሁ ለ solution ይነቃል፣ ለመንፈስ ቅዱስ ይነቃል። ንስሐ መግባት ካለባችሁ ንስሐ ትገባላችሁ። ብርቱ መሆን ካለባችሁ ትበረታላችሁ። መስራት ካለባችሁ ትሰራላችሁ። መጸለይ ካለባችሁ ትጸልያላችሁ። ማንበብ ካለባችሁ ታነባላችሁ። ምክንያታዊ ሰው እንዳትሆኑ ኢየሱስ ክርስቶስ ያድናል። ተመልከቱ፣ የእግዚአብሔር መጣና ወንድሙን የገደለውን ቃየልን እንደዚህ ያለው፣ አስቀድሞ ኃጢአት በደጅህ ታደባለችና ሳትነግስብህ አንተ ግን ምን በልባት፣ ንገስባት። ኢየሱስ ያድናል። አያችሁ፣ ጨለማ ሳይነግስባችሁ፣ እርክሰቱ ሳይነግስባችሁ፣ በሽታው ሳይነግስባችሁ፣ ድህነት፣ ጉስቁልናው፣ ዘረኝነቱ ሳይነግስባችሁ እናንተ ግን ምን በሉበት? ንገሱበት። ያ ነገር ሳይዛችሁ፣ እድል ፈንታ ሳያገኝ። የናዝሬቱ ኢየሱስ ስለ ዘሪው ምሳሌ ተናገረ። ደቀ መዛሙርቶቹ የዘሪው ምሳሌ ምን እንደሆነ አልገባቸውም። ሰይጣን በየትኛው ሰዓት ነው እድል ፈንታ ያገኘው? እንዴት በእርሻው መካከል መልካም ዘር በተዘራው ዘር መካከል እንዴት እንክርዳድ ተዘራ? ማን እድል ሰጠው? ማን opportunity ሰጠው? ማን ስልጣን ሰጠው? አያችሁ፣ ባለቤቶቹ በተኙ ጊዜ ይላል። ለዚህ ነው አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። ምክንያታዊ ሰው ከመሆን መንቃት ይሁንልን። ምክንያታዊ ሰው አትሁኑ። Success ቢኖር success ያለው ብርቱ የሆኑ እጆች ላይ ነው። አያችሁ፣ ማውጣት፣ መሻገር፣ መውረስ ያለው ብርቱዎች ጋር ነው። ስንፍናን ከሕይወታችሁ አስወግዱ። ምክንያታዊ ሰው አትሁኝ እህቴ። ምክንያታዊ ሰው በሰው ላይ አታላኩ። ለምሳሌ እርቃንህን ነህ ሲለው ማን እርቃንህን መሆንን ነገረ አለው። እግዚአብሔር መጣና ራቁቴን ነኝ አለው። ማን ነገረ? አትብላ ካልኩ ነገር በላ ሲል no፣ ከኔ ጋር እንድትሆን የሰጠኸኝ ሔዋን አለ። አያችሁ፣ ምክንያታዊ ሰው ነበር አዳም። ስህተቱን ለመቀበል እሱ ዝግጁ አልነበረም። አዎ ትክክል ነው፣ አትብላ ካልከኝ ነገር በልቻለሁ፣ አባት ሆይ ምሕረት አድርግልኝ፣ እድል ስጠኝ ለማለት አዳም አልደፈረም። ምክንያታዊ ለመሆን ፈለገ። ወደ ሔዋን መጣ። ሔዋንን ሲጠይቃት እባብ ነው አለች። እሷም ምክንያታዊ ሆነች። በምክንያት የምታመልጡት ማናቸውም ነገር የለም። ነገር ግን reality ውን ስህተቱ ያንተ ከሆነ፣ ስንፍና ውስጥ ካለ፣ ሰራተኛ ካልሆንክ፣ በትምህርት ጉዳይ፣ በትዳር ጉዳይ፣ በቢዝነስ ጉዳይ፣ በጸሎት ጉዳይ፣ በቃል፣ በአገልግሎት፣ በ vision፣ በራእይ ጉዳይ ላይ ስንፍናው አንተ ጋር ካለ ያንን ስንፍና accept አድርገው። መጀመሪያ ስህተቱን ተቀበል። እግዚአብሔር መጣና የናዝሬቱ ኢየሱስ በምሳሌ ለደቀ መዛሙርቶቹ ሲነግራቸው የሚገርም ነገር ይነግራቸዋል። አያቸው፣ ስለ እርሻው ምሳሌ ሲያወራ መልካምን ዘር የዘራው የሰው ልጅ ነው አላቸው። አያችሁ፣ ሰይጣን እንክርዳድን ለመዝራት በመልካሙ እርሻ መካከል ክፉ ዘርን ለመዝራት እድል ያገኘው የቱ ጋር ነው ሲባል የእርሻው ባለቤት በተኙ ጊዜ። አያችሁ፣ መልካም ዘር የዘራው ገበሬዎች መጥተው፣ ሰራተኞች መጥተው አንድ ነገር ተናገሩት። የእርሻውን ባለቤት ጌታ ሆይ፣ አቤት፣ በእርሻው መካከል መልካም ዘር ዘርተህ አልነበረምን? እንክርዳዱስ ከወዴት አገኘ? ሄደን እንንቀለው። No፣ ተዉት እስከ መከር ጊዜ። አላዲ ካማርዶኖሞስ ኢብራዲያኖስ። ምክንያታዊ ሰው እንዳትሆኑ ወገኖቼ፣ በጌታ ፍቅር እነግራችኋለሁ። ኃጢአት በደጅህ ታደባለች አለው። ሳትነግስብህ ንገስባት፣ ሳትቆጣጠር ተቆጣጥራት። Conscience ኡ ንቃባት። ጨለማ ቢሆን፣ እርክሰት፣ አመፅ ቢሆን፣ ዝሙት ቢሆን፣ ዘረኝነት ቢሆን፣ የትኛውም ክፉ ነገር ወደ አንተ ከመምጣቱ፣ ወደ ቤት፣ ወደ ትዳር፣ ወደ ልጆች፣ ወደ ህይወት ከመምጣቱ በፊት አስቀድመህ እንድትነቃ እግዚአብሔር ይፈልጋል። የዛን ጊዜ ሊገዛ በመጣው ነገር ላይ ገዢ ትሆናለህ። እስራኤል የጠላቱን ጀርባ ያያል ተብሎ በእግዚአብሔር ቃል ተጽፏልና። ስለዚህ ስንፍናን ከሕይወታችሁ አስወግዱ። ብርቱ ሁኑ፣ ተነሱ። በማናቸውም ሰዓት በጊዜውም አለ ጊዜውም ከእግዚአብሔር ጋር ኅብረት አድርጉ፣ ተጣበቁ። እንቅልፍ ለዓይኖቻችሁ አትስጡ። ስንፍናን ለሕይወታችሁ አትስጡ። እግዚአብሔር አምላክ በሕይወታችሁ ተገልጦ ክብሩን፣ እሳቱን፣ መንፈሱን፣ ኃይሉን እንዲያመጣ በነገር ሁሉ ከእግዚአብሔር ጋር መጣበቅ አለባችሁ። አንተ አለ ኤፌሶን ጸሐፊ የምትተኛ ምን በል? ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል፣ ያበራልሃል፣ ያበራልሃል። ክብር ለኢየሱስ ይሁን። የሮሜን ቃል ላንብብና ልጸልይላችሁ። Already እኔ ከእግዚአብሔር ጋር የምጸልይበት ሰዓት ነው። ዛሬ በጣም አደገኛ የሆነ prophecy እናገራለሁ። እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጥፋትን ማመን መቻል አለብህ። ስህተትን መቀበል አለብህ። ጥፋትን እመን፣ ስህተትንም ተቀበል። ንስሐ መግባት ካለብህ ፈጥነህ ንስሐ ግባ። ኢየሱስ ያድናል። አራግፈህ መውጣት ካለብህ አራግፍና ውጣ። ተኝተህ የምታመጣው ውጤት ስለሌለህ ማለት ነው። ብድግ ብለህ አራግፈህ መውጣት መቻል አለብህ። በነገር ሁሉ ከጌታ ጋር መጣበቅ አለብህ። አባቴ ገበሬ ነው አለ። ገበሬ ብርቱ ነው። ገበሬ እንቅልፍ አያውቅም። በግብርና ሕይወት ውስጥ የተሰማሩ ቅዱሳንን ሕይወታቸውን ሄዳችሁ check ማድረግ ትችላላችሁ። ብርቱዎች ናቸው። ስንፍናን አያውቁም። ተነስተው ይሰራሉ። 24 ሰዓት ይጎለጉላሉ፣ ይሰራሉ፣ ይጠብቃሉ።
ከአዋፋት ከተለያየ ነገር ሰብሉ እንዳይጠፋ ማለት ነው። ክብር ለኢየሱስ ይሁን። ሜላ ቫኒ ካማሶብራዲያኖስ ኢየሱስ ያድናል። Oh Lord Jesus አመሰግንሃለሁ። ክብር ሁሉ በሰማይ በምድር ላንተ ይሁን። አንተ ቅዱስ ነህ፣ አንተ ጻድቅ ነህ። በዚህ ማለዳ ሕዝብን ስለምትጎበኝ አመሰግንሃለሁ። ሃሌሉያ! ኢየሱስ ያድናል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈጥናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ የብልቶች ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በራሳችን እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራለን እያለ ይቀጥላል። ብልቶች ነን፣ አካል ነን። ስለዚህ የአንደኛው ውድቀት ለአንደኛው ሊሰማው ይገባል። የሚተኛውን ማንቃት መቻል አለብህ። ከእግዚአብሔር ጋር ህብረት እንዲያደርግ አንተ የምትተኛ ንቃ። ምክንያታዊ ሰው እንዳትሆኑ። አያችሁ፣ ለስንፍናችሁ የሆነ ምክንያት የሆነ reason እንዳትፈጥሩ። ስለዚህ የእግዚአብሔር ቃል ሲናገር ብልቶች ነን ይላል፣ አካሎች ነን። አያችሁ፣ ያ የእግዚአብሔር ዘላለማዊ ሐሳብ በእናንተ እንዲፈጸም፣ የእግዚአብሔር ዕቅድና ፕሮግራም እንዲያገኛችሁ፣ እናንተ በነገር ሁሉ ከማን ጋር? ከእግዚአብሔር ጋር እንድትጣበቁ የእግዚአብሔር ባሪያ ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 12 ላይ strong የሆነ ሐሳብ ለሮሜ ቤተ ክርስቲያን አማኞች ይናገራል። Wrong የሆነ ህይወት ውስጥ ላሉት፣ በዘረኝነት ተከፋፍለው ላሉት፣ በሮሜ ቤተ ክርስቲያን እንደምታውቁት ሰልፍ አለ፣ ተኩስ አለ። አያችሁ፣ በጸጋ ድነናል የሚል ማህበረሰብ አለ። No ደግሞ ይሄ የመገረዝ ስርዓት ለእኛ ለአይሁዳውያን የተሰጠው በሚል በትዕቢት የተነፉ ማህበረሰቦች መካከል የሚደረግ የቃላት ጦርነት አለ። ለእነዚህ ሰዎች ስለ አካል ያወራቸዋል። አካል ነን። ስለዚህ ይሄንን mentality፣ ይሄንን አስተሳሰብ አስወግዳችሁ ከዚህ አሁን ካላችሁበት አዚምና ድንዛዜ መንቃት መቻል አለባችሁ ይላቸዋል። ለአገልግሎታችሁ even ለሰው አይምሮ ሁሉ የሚመች መሆን መቻል አለበት። ይሄ ምክንያታዊ ከመሆን ህይወት ውጡ ነው የሚላቸው። ትልቁ ሐሳብ picture ኡን ላሳያችሁ ብዬ ነው። ከምክንያት መውጣት መቻል አለባችሁ። ስለዚህ ወደ አዳም ሲመጣ አዳም ሔዋን አለ። ወደ ሔዋን እግዚአብሔር ሲመጣ እባቡን አመለከተች። ምክንያታዊ መሆን አያስፈልግም። ኃጢአት በደጅ ታደባለችና ሳትነግስብህ ምን በልባት? ንገስባት፣ ንገስባት። አያችሁ፣ ሰይጣን የቱ ጋር ነው መጥቶ በመልካም በተዘራው እርሻ ላይ እንክርዳድ ሊዘራ እድል ፈንታ ያገኘው? ባለቤቶቹ በተኙ ጊዜ። አያችሁ፣ እነሱ ባይተኙ፣ ምክንያቱ እነሱ ጋር ነው ያለው፣ ስህተቱ እነሱ ጋር ነው፣ ጥፋቱ እነሱ ጋር ነው ያለው። እነሱ ባይተኙ ኖሮ በምንም አይነት ተአምራት አጋንንት እንክርዳድን የመዝራት opportunity ባላገኘ ነበረ። ለዚህ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ስለ እርሻው ምሳሌ ሲነግራቸው እርሻው ዓለም ነው አላቸው። መልካም ዘርን የዘራው የሰው ልጅ ነው አላቸው። ባለቤቶቹ ግን በተኙ ጊዜ በእርሻው መካከል ክፉ ዘርን የዘራው ክፉ የሆነው ዲያብሎስ ነው አላቸው። ጠላት ነው፣ ሰይጣን ነው፣ አጋንንት ነው አላቸው። ባይተኙ ኖሮ ሰይጣን እድል ፈንታን ባላገኘ ነበር አላቸው። ዛሬ እነግራችኋለሁ፣ በእኛ መተኛት ምክንያት፣ በእኛ ስንፍና ምክንያት በሕይወታችን ላይ የተጣበቀ፣ ትዳራችን ላይ የተጣበቀ፣ ልጆቻችን ላይ የተጣበቀ ማናቸውንም ጨለማ የሰማይ አምላክ እግዚአብሔር ከሕይወታችን ላይ የሚያነሳበት ምሽት ነው። እግዚአብሔር አምላክ በዚህን ሰዓት በጌታ በኢየሱስ ስም አልፎ ነገራችሁን ይነካል። መነሳትና መግባት ይሆንላችኋል። የትኛውም ቀንበር ከእናንተ ላይ እንዲሰበር እጸልያለሁ። እድል ፈንታ ለሰይጣን አትስጡ። መንቃት ይሁንላችሁ። አያችሁ፣ የሰይጣንን ሐሳብ አትሳቱት። እንድትተኛ የሚያደርግ especially በዚህ በመጨረሻው ዘመን ካመንበት ይልቅ የዳንበት ቀን ወደኛ እንደቀረበ አውቀን ዘመኑን መርምረን በነገር ሁሉ ሮሜ 13 ላይ እንደሚናገር ከክርስቶስ ኢየሱስ ጋር ህብረት የምናደርግበት time ነው እንጂ የምትተኙበት ጊዜ አይደለም። የኤፌሶን ጸሐፊ ሐዋርያው ቅዱስ ጳውሎስ ተነሳ አለ፣ ንቃ አለ፣ ከሙታን ተነሳ አለ።
ተነስ፣ መነሳት ነው ያለብህ፣ መንቃት ነው ያለብህ። ምክንያታዊ ሰው አትሁን። አየህ፣ ጥፋቶችን ምክንያት ምክንያት እየሰጠ እንትና ነው እንትና ናት በፍጹም እንዳትል። ስህተቱ ያንተ ከሆነ ስህተትን እመን። ብዙ ጊዜ እኛ ኢትዮጵያውያን especially ስህተትን ከማመን ይልቅ ያ ጥፋት የኛ እንደሆነ እንኳን እያወቅን ለጥፋታችን የሆነ ምክንያት ከመደርደር ባለ የሆነ ምክንያት መስጠት እንጂ ጥፋታችንን accept አድርገን አዎ ስህተቱ የኔ ነው፣ በእኔ ስንፍና በእኔ ጥፋት ምክንያት ነው ይሄ ውጤት የመጣው፣ ይሄ ጨለማ የመጣው፣ ይሄ አለመሳካት የመጣው፣ ይሄ ድህነት የመጣው፣ ይሄ በትዳሬ ውስጥ፣ ይሄ በልጆቼ ህይወት ላይ ይሄ ነገር የመጣው የኔ ስህተት ነው ብለን ስህተቱን accept አናደርግም። ብዙ ጊዜ ሰዎች ስህተታቸውን አምነው ሲቀበሉ ወዲያው አይምሯቸው ለ solution ይነቃል፣ ለመፍትሄው ይነቃል። አየህ፣ በሆነ መጨማለቅ ህይወት ውስጥ ካለ ጥፋቱ ያንተ እንደሆነ ሲገባ ወዲያው አይምሮ ለንስሐ ይዘጋጃል፣ ከእግዚአብሔር ጋር ለመስማማት። ያ በዛ በምትሄደው በምታደርገው እያንዳንዱ ነገር እግዚአብሔር እንደማይከብር ሲገባ no፣ ይሄ አካሄድ መልካም አይደለም፣ ይሄ እንክርዳድ፣ ይሄ ዘር የመጣው፣ ይሄ በሽታ፣ ይሄ ጨለማ፣ ይሄ አለመሳካት የመጣው በእኔ wrong የሆነ አካሄድ ነው ትልና ለዛ ነገር መፍትሄው ምንድን ነው? ንስሐ ከሆነ ፈጥነህ ንስሐ ጋር ትገባለህ። ከእግዚአብሔር ጋር መስማማት ከሆነ ትስማማለህ። ከዛ በኋላ እግዚአብሔር ቤትህን በሰላም ይሞላዋል። እግዚአብሔር ልጆችህን በሰላም ይሞላል። እግዚአብሔር ከቤትህ ጨለማውን ከቤትህ ከትዳር ላይ ማስወገድ ይጀምራል። ክብር ለመንፈስ ቅዱስ ይሁን። ጥፋትን ማመን እንዴት ትልቅ ጥበብ እንደሆነ፣ ለዛ ነገር ምክንያት ከመደርደር ይልቅ no አንቺ ነሽ አንተ ነህ ከመባባል ህይወት ወጥታችሁ ከእግዚአብሔር ጋር መስማማት ካለባችሁ ፈጥናችሁ መስማማት፣ ማራገፍ ካለባችሁ ያን ጨለማ ማራገፍ፣ ከእግዚአብሔር ጋር ህብረት ማድረግ። ኃጢአት በደጅ ታደባለች። Already እግዚአብሔር ቃየልን አስቀድሞ አንቅቶት ነበረ። ደም በእጁ ባልፈሰሰ ነበር። ጥፋት ወደ ህይወቱ ባልመጣ ነበረ። ይሄ ሰው ባልተሰደደ ነበር። ምድረ በዳ ባልገባ ነበረ። አያችሁ፣ እግዚአብሔር አስቀድሞ ነግሮት ነበር። ለእግዚአብሔር ድምፅ conscience ቢሆን ኖሮ ቃየል አቤልን ወደ ምድረ በዳ ወስዶ የገዛ ወንድሙን፣ ከአንድ ማኅፀን የወጣውን፣ አንድ ጡት ጠብተው ያደገውን ወንድሙን፣ አያችሁ፣ በመከራ ጊዜ አጋር ሊሆን የሚችለውን የራሱን ወንድም በድንጋይ ወግሮ ባልገደለው ነበረ። የወንድም የአቤል ደም ከምድር ወደ እኔ ይጮኻል አለው። ይህ ጩኸት ግን ከመፈጠሩ በፊት አስቀድሞ እግዚአብሔር ለቃየል ነግሮታል። ኃጢአት አለ በፊት፣ ready የሆነ ኃጢአት አለ። ያ ነገር ከመምጣቱ በፊት እባክህ ምን በል ንቃበት ብሎት ነበረ። ግን አልቻለም፣ መንቃት አልቻለም። ማዲካ ማሶብራዲያኖስ ዛሬ ነግራችኋለሁ። እናንተን አድብቶ እየጠበቀ ያለ ጨለማ ቢኖር፣ እርክሰት ቢኖር፣ አመፅ ቢኖር፣ ሞት ቢሆን፣ አለመሳካት ቢሆን፣ ክፉ አሰራር ቢሆን፣ ዛሬ በተሰጠኝ በነቢያት መንፈስ ከእናንተና ከቤታችሁ ላይ ከዘራችሁ ላይ በጌታ በኢየሱስ ስም አነሳዋለሁ። ጩኺና ምክንያታዊ ሰው አልሆንም። በኢየሱስ ስም ጥፋቴን እቀበላለሁ፣ ስህተቴን አምናለሁ። ማራገፍ የሚገባኝን አራግፋለሁ። ንስሐ መግባት ካለብኝ ንስሐ እገባለሁ። አካሄዴን መንገዴን እሰልላለሁ፣ check አረጋለሁ። ከእግዚአብሔር ጋር ህብረትን እፈጥራለሁ። የፈረሰው መሰዊያዬን አድሳለሁ። አምላኬን እግዚአብሔርን በነጋ በጠባ ፊቱን እፈልጋለሁ። የዚህን ጊዜ እግዚአብሔር ጎዳናዬን ያቀናዋል። እግዚአብሔር ቤቴን ይባርካል። እግዚአብሔር በሽታን ከኔና ከልጆቼ ላይ ይነቅላል እያላችሁ በራሳችሁ ላይ በቤታችሁ ላይ እንድታውጁ በጌታ ፍቅር እጠይቃችኋለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። የእርሻው ምሳሌ የሚያሳየው የእንክርዳዱ ውጤት የሰዎቹ የመተኛት ውጤት እንደሆነ ነው የሚያሳየው። ባይተኙ ኖሮ ጠላት እድል ፈንታ ባላገኘ። ዛሬ በሕይወታችሁ፣ በትዳራችሁ፣ በልጆቻችሁ ሕይወት፣ በቢዝነሳችሁ፣ በአገልግሎታችሁ፣ በራእያችሁ፣ በማናቸውም አቅጣጫ ያለ የትኛውም ጨለማ፣ የትኛውም እናንተን ተብትቦ የያዛችሁ ትብታብ በጠቅላላ የእናንተ የስንፍና ውጤት ነው። እሱን ነው መቀበል ያለባችሁ። በጣም ከባድ እኮ ነው። አያችሁ፣ እኛ ኢትዮጵያውያን የሆነ እንኳን ጥፋት አጥፍተን ላጠፋነው ጥፋት እኮ ትክክለኛ ጥፋተኛው እኛ እንደሆንን እየገባን እያወቅን ይቅርታ ለማለት ጉሮሯችንን ያንቀናል። ይቅርታ ማለት አያችሁ፣ ይቅርታ እኮ ማለት መፈታት ማለት ነው፣ ነፃ መውጣት ማለት ነው። So sorry brother አጥፍቻለሁ ማለት እንዴት simple የሆነ ግን ትልቅ የሆነ relief የሚሰጥ truth ነው። አያችሁ፣ እግዚአብሔር ሁል ጊዜ በንስሐ ያምናል። የእግዚአብሔር መንግስት የተዋቀረበት መዋቅር አንዱ ንስሐ ነው። ለሰዎች የተሰጠ opportunity ነው። ክብር ለመንፈስ ቅዱስ ይሁን። ለዚህ ለንስሐ ህይወት ነው የናዝሬቱ ኢየሱስም መስዋዕት ሆኖ የተሰዋው። ስለዚህ የትኛውም አሁን ቤታችን ላለ ደንቃር፣ ቤታችን ላለ በሽታ፣ ቤታችን ውስጥ ላለ ጨለማ፣ ቤታችን ውስጥ ላለ የትኛውም የድህነት ጉስቁልና spirit ምናልባት check ብታደርጉ እንደ ባለ አይምሮ ጥፋቱ ያለው አንተ ጋር ነው። ምናልባት ተነስተህ መስራት በሚገባ ሰዓት ላይ አልሰራህም። መማር በሚገባ time ላይ አልተማርክም። አየህ፣ ከእግዚአብሔር ጋር መንገድህን አላስተካከልክም። ስለዚህ በአንተ ስንፍና ምክንያት፣ በአንተ መተኛት፣ በአንቺ መተኛት ምክንያት ሰይጣን እድል ፈንታ አግኝቶ 24 ሰዓት እንቅልፍ የማያውቀው ሰይጣን መጥቶ እንክርዳድ ዘርቷል። እንክርዳድ ማለት ክፉ ዘር ነው። አያችሁ፣ መልካም ዘር የዘራው ባሮች መጥተው እንክርዳዱን እንንቀለው ነው ተውት አላቸው። መሄዳችሁ ምናልባት እንክርዳዱን ስትነቅሉ መልካሙንም ዘር አንድ ላይ እንዳታጠፉ እስከ መከር ጊዜ። መከር የዓለም ፍጻሜ ነው። እርሻው የዓለም ምሳሌ ነው። ሰራተኞቹ መላእክቶች ናቸው። በመጨረሻው ዘመን እግዚአብሔር አምላክ መላእክቶቹን ይልካል፣ ይልካል፣ ይልካል። እንክርዳዶቹን ሁሉ እግዚአብሔር አምላክ ከእርሻው ከመልካሙ እርሻ መካከል ያጠራል። ያ ዘመን መምጣቱ አይቀርም። ያ ዘመን ከመምጣቱ በፊት እግዚአብሔር በሰጠን ዘመን እዚህ ምድር ላይ ፍሬያማ የሆነ ህይወት እንድንኖር፣ አያችሁ፣ ፍሬ እንድናፈራና ፍሬያችን እንዲኖር ነው እግዚአብሔር የሾመን። ለዚህ ህይወት እግዚአብሔር እኛን ይጠብቃል፣ እናንተን ይጠብቃል፣ አንቺን እህቴ ይጠብቃል። ስለዚህ ምክንያታዊ ሰው አትሁኑ። ትልቁ picture እዚህ ጋር ነው ያለው። ምክንያታዊ ሰው አትሁኑ። እሱ ነው፣ እሷ ናት፣ እንትና፣ አክስቴ፣ አጎቴ አትበሉ። ተነሱ፣ አራግፉና ውጡ። ስንፍናን አራግፉ፣ ጨለማን አራግፉ። ለዚህ ነው በቀደም ምርጫው የእናንተ ነው ያልኳችሁ። ብርቱ ሰው እጅ ታስገብራለች፣ የሰነፍ እጅ ግን ትገብራለች። ዝም ብዬ አይደለም ያልኩትኝ። ምርጫው ያንተ ነው። ማስገበር ወይስ መገበር ይሻልሃል? ማስገበር ወይስ መገበር ይሻልሻል? ምርጫው ያንቺ ነው። አንዳንድ ሰዎች ዘመናቸውን ሙሉ ለብር ሲሰሩ አያለሁ። እኔ በጣም ነው የሚገርመኝ። አያችሁ፣ እግዚአብሔር አምላክ ይህንን የ prosperity በሮችን በእናንተ ላይ ሲከፍት ብር ለእናንተ መስራት ይጀምራል። ብር የእናንተ ባሪያ ይሆናል እንጂ እናንተ የብር ባሪያ አትሆኑም ያልኩት ዝም ብዬ አይደለም። ስንፍናን ስናስወግድ፣ ከእግዚአብሔር ጋር ስንስማማ፣ በመንገዳችን ሁሉ ከእርሱ ጋር ስንጣበቅ፣ የዛን ጊዜ እግዚአብሔር የምህረት እጆቹን በእኛ ላይ ይዘረጋል። አያችሁ፣ ዝም ብዬ አይደለም ይሄን የምናገራችሁ። ጨለማ አለ፣ አለመሳካት፣ በሽታ አለ፣ ችግር አለ፣ ጉስቁልና አለ፣ ድህነት አለ። የትኛውም ነገር የእናንተ የስንፍና ውጤት ነው። የኔ የስንፍና ውጤት ነው። ያንን ስንፍና ማስወገድ መቻል አለብን። ከእግዚአብሔር ጋር መስማማት መቻል አለብን። የዛን ጊዜ እግዚአብሔር የምህረት ደጆችን በፊታችን ይከፍታል። የምክንያታዊ ሰው አትሁኑ። ተነሱ፣ ጸልዩ። የተተበተበባችሁን ትብታብ አፍርሱ። ድግምቱን አፍርሱ። መተቱን አፍርሱ። አስማቱን አፍርሱ። ልጆቻችሁ ነፃ አውጡ። ትዳራችሁ ነፃ አውጡ። ቤታችሁ ነፃ አውጡ። ተነሱና ጸልዩ። አራግፋችሁ ውጡ። አያችሁ፣ እንቅልፍ ራሱ አዚም ይሄ ለዚህ እኮ ነው አብዝተው ለሚተኙ ሰዎች የምሳሌ መጽሐፍ ላይ ራሱ ስታነባ አብዝተህ እንዳትተኛ ይላል። አለበዛ ብትተኛ ድህነት ይላል ገጀራ እንደያዘ ወንበዴ ወይንም ሰይፍ እንደታጠቀ ወንበዴ ይመጣብሃል ይላል። ሰው እንዴት 24 ሰዓት ይተኛል? ሰው እንዴት ዝም ብሎ ሶፋ ላይ ተጋድሞ movie ከፍቶ ሲያይ ይውላል? ያውም በዚህ በዘመን እንጥፍጣፊ፣ በዘመን እላቂ፣ ክርስቶስ ሊመጣ በደጅ ባለበት ሰዓት ላይ። ወዳጆቼ፣ ምናልባት time ኤን ብታዩት የተኛሁበትን time ዝም ብላችሁ አሁን 9 ሰዓት ላይ ነው ወደ እናንተ የመጣሁት። ይሄ ለ4 ዓመታት ሳይቋረጥ የተደረገ የኔን ህይወት ነው ማካፍላችሁ። 4 ሰዓት ከምናምን ነው የተኛነው። Almost 5 ሰዓት አካባቢ፣ 5፣ 6፣ 7፣ 8፣ 9 ሰዓት፣ 4 hours፣ 4 ሰዓት ነው የተኛሁት። ከዚህ በኋላ እንቅልፍ የለም። እስከ 12 ሰዓት እጸልያለሁ። 12 ሰዓት ላይ ወጥቼ ትንሽ workout አደርጋለሁ። ከዛ ሻወር ወስጄ ልጄን ትምህርት ቤት አድርሼ ወደ office እሄዳለሁ እናንተን ለማገልገል። 4 hours፣ 4 ሰዓት ነው የምተኛው። Every night, every day ለ4 ሰዓት ነው እንቅልፍ የምተኛው። መንፈሳዊ ዓለም ላይ መገለጦችን አምጥቼ ትንቢት ስናገር ሰው በጣም surprise ይሆናል። ትንቢቱ የዚህ የእንቅልፍ ማጣት ውጤት ነው። ይሄ ነው በቃ reality ው ይሄ ነው። አንተ ከእግዚአብሔር ጋር ያለ intimacy ውጤት ነህ። አንተ ከጨለማው ዓለም ጋር ያለ intimacy ውጤት ነህ። አያችሁ፣ የሰው ልጅ በልቡ ሞልቶ ከተረፈው አፉ ይናገራል። የንግግርህ ውጤት ነህ። በልብህ ያለው ያ በአፍህ በኩል አልፎ ወጥቶ የሚናገረው ማናቸውም ነገር ካለ፣ negative ነገር ካለ፣ ያ በልብህ የሞላው ነገር ነው። ያ ነገር ደግሞ ያንተ ውሎ ውጤት ነው። ከእግዚአብሔር ጋር የተጣበቀ ሰው የእግዚአብሔር መልክ በሱ ይገለጣል። ከጨለማ ጋር የሚስማማ፣ ውሎና አዳሩ ከርክሰት ጋር የሆነ ሰው ያ የጨለማ መልክ በሱ ተገልጦ ይሰራል። ወደድንም ጠላንም በእኔ በራሴ የሚባል ነገር የለም። ወይ በአጋንንት ነህ ወይ በእግዚአብሔር ነህ።
ሰው አንድም ቀን ዓለም ከተፈጠረ ጀምሮ በራሱ ሆኖ አያውቅም። ወይ በእግዚአብሔር ነው ወይ ደግሞ በሰይጣን ነው። ተመልከቱ፣ አዳምና ሔዋንን አስቀድሞ በእግዚአብሔር ነበሩ። ከእግዚአብሔር ክብር ሲወጡ አታድርጉ የተባሉትን ሲያደርጉ በሰይጣን ነው የሆኑት። የሰው ልጅ በኔ በራሴ እኔ የሚለው ነገር የለም። ወይ በአጋንንት ነው ወይ በእግዚአብሔር ነው። ስለዚህ ምርጫው ያንተ ነው። ስለዚህ መነሳት አለብህ። ስንፍናን ማስወገድ አለብህ። ይሄ ቀንበር ነው፣ ትብታብ ነው። ዘመንን ሁሉ የፈለግከውን ህይወት እንዳትኖር ህልምህን የሚበላ ነው። ራእይን የሚውጥ ነው። ጨለማ ነው። የተነገረልህ ተስፋ ቃል በዘመን ሳይፈጸም በዘመን እላቂ ወደ መቃብር እንድትገባ ደንቃር የሆነብህ ጨለማ ነው። መስበር አለብህ፣ መቃወም አለብህ፣ no ማለት አለብህ፣ እምቢ ማለት አለብህ። ህብረት ማድረግ የለብህም። ኢየሱስ ስንፍናቸውን የነገራቸው፣ እነሱ ባይተኙ ኖሮ ዲያብሎስ እድል ፈንታ ባላገኘ ነበር አላቸው። ስለዚህ የእንክርዳዱ ውጤት የሰዎቹ የስንፍና ውጤት ነው። እነዚህ ሰዎች መልካም ዘር በእርሻው ላይ ተዘርቶላቸዋል። ይህ መልካም ዘር የእግዚአብሔር ቃል ነው። እርሻው ደግሞ ዓለም ነው። መልካምን ዘር የዘራው እሱ የናዝሬቱ ኢየሱስ ነው። ሰዎቹ መልካም ዘር ተሰጥቷቸው መልካም የሚያፈራ የሚጨምር ነገር 30፣ 60፣ 100 የሚያፈራ ነገር ተሰጥቷቸው የተሰጣቸው ነገር በስርዓትና በአግባብ ካለመጠቀማቸው የተነሳ ሰይጣን እድል ፈንታ አግኝቶ እንክርዳድ ዘራ። አሁን ሁለት ነገር ነው የበቀለው በሰዎቹ ልብ ውስጥ። መልካሙ ዘር አለ፣ ደግሞ እንክርዳዱ አለ። አያችሁ፣ እንጭጭ እንዲሆን መልካሙ ዘር መልካም ፍሬ እንዳይሰጥ፣ መልካሙ ዘር የሚገባውን ነገር እየተሻማ እየተሻማ destiny ያቸውን ህይወታቸውን ተብትቦ የያዘ ክፉ እንክርዳድ ዘር አለ። አብ አባት ያልተከለው፣ ሰማይ እውቅና ያልሰጠው፣ እግዚአብሔር ያላከበረው ነገር አለ። በእኛ ስንፍና ምክንያት የተተከለ፣ በእኛ መተኛት ምክንያት እድል ፈንታ አግኝቶ ሰይጣን በቤታችን፣ በትዳራችን፣ በህይወታችን፣ በራእያችን ላይ የተከለው ነገር አለ። መለማመድ አለባችሁ። ብርታትን መለማመድ አለባችሁ። በቃ no፣ ኢየሱስ ያድናል። ሃሌሉያ። ደጋግሜ የምናገረው አንድ ነገር ነው። ምክንያታዊ ሰው ከመሆን እግዚአብሔር ያድናችሁ። ላጠፋችሁት ጥፋት፣ ለተሳሳታችሁ ስህተት responsibility ውሰዱ። ኃላፊነት ይሰማችሁ። ንስሐ መግባት ካለባችሁ ንስሐ ግቡ። በዙሪያችሁ ይቅርታ መጠየቅ ያለባችሁ ግለሰቦች ካሉ ይቅርታ ጠይቁ። አያችሁ፣ በእናንተ ምክንያት ከሁሉ ጋር በሰላም ለመኖር እናንተ ትልቅ responsibility መውሰድ መቻል አለባችሁ። ለሰይጣን እድል ፈንታ አትስጡ። ኃጢአት በደጅ ታደባለች፣ ሳትነግስብህ ንገስባት። አየህ፣ የዛ ነገር ተጠቂ ከመሆኑ በፊት አላኪና ማንዶ ሶብራዲያኖስ። በቃ ጨርሻለሁ። እኔ ልጸልይላችሁና እናንተን ባርኬ እንግዲህ እግዚአብሔር አሁን በዚህ በነገራችሁ ቃል መሰረት ከእግዚአብሔር ጋር እንግዲህ እስኪነጋ ድረስ ተስማምታችሁ ጸልዩ፣ ህብረት አድርጉ። እያፈረሳችሁ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ነው ያለው። ዛሬ በጌታ በኢየሱስ ስም ሰማይ እውቅና ያልሰጠው በቤታችሁ በእናንተ ስንፍና ምክንያት፣ በእናንተ አለማወቅ ምክንያት፣ በእናንተ laziness ምክንያት የተተከለ ክፉ ዘር፣ እንክርዳድ የሆነ ያደገ የበቀለ የተንዠረገገ ፍሬ ያፈራ፣ finally ፍሬው ካፈራ በኋላ ፍሬውን ስታዩት HIV ቫይረስ የሆነ፣ ካንሰር የሆነ፣ የጉበት በሽታ የሆነ፣ አለመሳካት የሆነ፣ ጭንገፋ የሆነ፣ ትዳርን ማፍረስ የሆነ፣ ልጆቻችሁን ዱርዬ ያደረገ የትኛውም ክፉ ዘር ዛሬ በጌታ በኢየሱስ ስም በዚህ ሌሊት እነቅለዋለሁ። ከዘመናችሁ ላይ የተነቀለ ይሁን፣ ከቤታችሁ ላይ የተነቀለ ይሁን፣ ከትዳራችሁ የተነቀለ ይሁን፣ ከዘመናችሁ የተነቀለ ይሁን፣ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ሰማይ የማያውቀው በእግዚአብሔር ዓለም የሌለ በእኛ ስንፍና ምክንያት በጌታ በኢየሱስ ስም የበቀለ የተንዠረገገ ፍሬ ያፈራ ነገር አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም እነቅለዋለሁ። ከዘመናችን ላይ ይነቀል፣ ከቤታችን ላይ ይነቀል፣ ከትዳራችን ላይ ይነቀል፣ ከልጆቻችን ይነቀል፣ ከጤናችን ይነቀል፣ ከጉበታችን ይነቀል፣ ከኩላሊታችን ይነቀል፣ ከሳምባችን ይነቀል፣ ከአይምሯችን ይነቀል፣ ከአንጀታችን ላይ በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። ሰም በእሳት እንደሚቀልጥ በስሜ ጉልበት አቀልጠዋለሁ። በኢየሱስ ስም የቀለጠ ይሁን። እብቅ በንፋስ እንደሚበተን በጌታ በኢየሱስ ስም እበትነዋለሁ። የተበተነ ይሁን። In the mighty name of Jesus ይበተን በኢየሱስ ስም። ትውልድ ነፃ ይውጣ። መፈታት ይሁንላቸው። ስንፍና ከሕይወታቸው ላይ ይነሳ። ጨለማ ከሕይወታቸው ይነሳ። ይኸውላችሁ መጽሐፍ ሲናገር ዘዳግም ምዕራፍ 8 ላይ ሄዳችሁ የእግዚአብሔርን ቃል አንብቡ። እስራኤላውያን ጦርነትን ወይንም አሊያም ሰልፍን ይማሩ ዘንድ በዙሪያቸው ነገስታትን እግዚአብሔር ተወ ይላል። አያችሁ፣ ሰነፍ እንዳይሆኑ እኮ ነው። ሰልፍን እንዲማሩ፣ ውጊያን እንዲማሩ። እግዚአብሔር እኮ እነዚህን ሰባት ነገስታት ፈጽሞ ማጥፋት ይችል ነበረ። ነገር ግን በኪዳን ሕዝብ ዙሪያ እነዚህን ነገስታቶች እግዚአብሔር ተው ይላል። ለምን መሰላችሁ? አዲሱ generation ውጊያን እንዲማር፣ ሰልፍን እንዲማር። ኢየሱስ ያድናል። ዛሬ በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ቃል አወጣሁኝ። በናዝሬቱ ጌታ በኢየሱስ ስም ጨለማ ከዘመናችሁ ይነሳ፣ ስንፍና ከዘመናችሁ ይነሳ። በጌታ በኢየሱስ ስም በእናንተ ላይ የተደረገ አዚምና ድንዛዜ በኢየሱስ ስም የተነሳ ይሁን። ጨለማ ሁሉ በኢየሱስ ስም የተገፈፈ ይሁን። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ተብሎ እንደተጻፈ ሐዋርያው ቅዱስ ጳውሎስ ፍጥሞ በምትባል ደሴት ላይ ያቺን እፉኝት አራገፋት ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር አብ አባት ሆይ እለምንሃለሁ፣ ስንፍናን አራግፎ መውጣት ይሁን፣ ጨለማን አራግፎ መውጣት ይሁንላችሁ። ሟርትን፣ አስማት፣ ድግምት፣ መተትን በኢየሱስ ስም አራግፎ መውጣት ይሁን በኢየሱስ ደም። Wow, Lord Jesus አመሰግንሃለሁ። Thank you Jesus, thank you Jesus። ከኔ ጋር ውሃ ትይዛላችሁ፣ ውሃ ትይዛላችሁ። ቅዱሳን የተወደዳችሁ አባቴ ብሩካን፣ ዛሬ በጌታ በኢየሱስ ስም አቤቱ አንጻኝ እኔም እነጻለሁ ብሎ ባሪያው እንደተናገረ የሚያነጻ፣ ስንፍናን ከቤታችሁ የሚመታ የእግዚአብሔርን መለኮታዊ ኃይል በቤታችሁ ላይ ጠራለሁ። ሳባዬ ውሃ መያዝ ትችላላችሁ። ሰናይትዬ ተባረኩ፣ ዘመናችሁ ይባረክ። ምክንያታዊ ሰው እንዳትሆኑ ብርቱዎች ሁኑ። ስንፍናን አስወግዱ። ከእግዚአብሔር ጋር ተስማሙ። በጊዜውም አለ ጊዜውም ከእግዚአብሔር ጋር በመንፈሱ ነው። ጸልዩ፣ ተጣበቁ፣ ቃሉን አንብቡ፣ መሰዊያችሁን አድሱ። ስህተቱ የእናንተ እንደሆነ ከገባችሁ ለስህተታችሁ ምክንያት አትፈልጉ፣ ምክንያት አትደርድሩ። ንስሐ መግባት ካለባችሁ ንስሐ ግቡ። ጨለማን አራግፉ። ከእግዚአብሔር ጋር ተጣበቁ። ውሃ ትይዙልኛላችሁ። በመንፈሴ የማየው ነገር ስላለ ነው። ኢየሱስ ያድናል። ይዛችኋል። ልጸልይ። የእኔ ጌታ አለቃዬ፣ ንጉሴ፣ አባቴ መንፈስ ቅዱስ በጌታ በኢየሱስ ስም የትኛውንም ስንፍና ከቤታቸው ላይ ከዘመናቸው ላይ የሚመታ የመንፈስ ቅዱስ ኃይል እጃቸው ላይ በተዘጋጀ ውሃ ላይ ይቀመጥ። ክብርህ በውሃው ላይ ይቀመጥ። መንፈስህ በውሃው ላይ ይቀመጥ። ኃይልህ በውሃው ላይ ይቀመጥ። የትንሣኤው ጉልበት በውሃው ላይ ይቀመጥ። ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስምና ስልጣን ጸለይኩላቸው። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ ይህ ውሃ ወደ ሰውነታቸው ከገባ በኋላ የትኛውም ባዕድ የሆነ ነገር ከሰውነታቸው የተነቀለ ይሆን። በኢየሱስ ክርስቶስ ስምና ስልጣን ይህ ውሃ መድኃኒት ይሁንላቸው። ይህ ውሃ እግዚአብሔር ሆይ የትንሣኤ ጉልበት ይሁንላቸው። በናዝሬቱ ጌታ በኢየሱስ ስም ውሃው ወደ ሰውነታቸው ከገባበት ሰከንድ ጀምሮ በሰውነታቸው ውስጥ የገባ የትኛውም ከጨለማው ዓለም የተዘራ ዘር ሁሉ በኢየሱስ ስም የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን፣ የተነቀለ ይሁን። ጭድ በጭቃ እንደሚረገጥ ሞዓብ በስፍራው ይረገጣል ተብሎ እንደተጻፈ በኢየሱስ ስም ጨለማን ሁሉ በስምህ ጉልበት ረግጠዋለሁ። በኢየሱስ ስም የተረገጠ ይሁን፣ የተረገጠ ይሁን። ጠላትን አውጥቶ በፊት አጥፋው ብሎ እግዚአብሔር ይሰጣል ነው የሚለው ቃል። በኢየሱስ ስም የጠላታቸውን ከፍታ መርገጥ ይሁንላቸው። በኢየሱስ ስም መርገጥ ይሁንላቸው። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ይላል ቃል። በኢየሱስ ስም አጋንንቶች፣ መናፍስቶች የተበተኑ ይሁኑ። የበሽታ መንፈስ የተበተነ ይሁን። አጋንንት አሰራር የተበተነ ይሁን። የድግምት አሰራር የተበተነ ይሁን። የአስማት አሰራር out name of Jesus የተበተነ ይሁን በኢየሱስ ስም። አሁንም እኔ እንደዚህ አያለሁ በመንፈሴ ደጋግሜ እየተናገርኩኝ ነው። ያ የእግዚአብሔር ነቢይ እንዲህ ብሎ ነበር ትላላችሁ። አዲስ HIV ቫይረስ ነው ጌታ የሚያሳየኝ። አዲስ የHIV ቫይረስ ያሳየኛል የጌታ መንፈስ። ከአጋንንቱ ዓለም ሆን ተብሎ በጠረጴዛ ዙሪያ ዲዛይን አድርገው ተመካክረው የሰው ዘርን ለማጥፋት ሆን ብለው ዲዛይን አድርገው depopulation ላይ ለመስራት ትውልዱን ሁሉ ለማጥፋት የአጋንንቱ መንግስት organized ያደረገው አዲስ HIV ቫይረስ ያለው ወዳጆቼ፣ ከዚህ ከክትባቱ ጋር በተያያዘ ወደ ሰውነታችሁ ቫይረስ ገብቷል። ወደ ሰውነታችሁ ወደ ደማችሁ የተቀላቀለ ጨለማ አለ።
የማመልከው የሰማይ አምላክ ሕያው እግዚአብሔር ምስክሬ ነው። እኔ እግዚአብሔር ነቢይ ነኝ፣ ተናግሬባችኋለሁ። ጌታ መንፈስ ቅዱስ ምስጢራትን እየገለጠ ነው። ወዳጆቼ እባካችሁ አትከተቡ። ክንዳችሁን ለክትባት አሳልፋችሁ አትስጡ። እግዚአብሔር እየተናገራችሁ ነው። ጆሮ ያለው ትውልድ ካለ ይስማ። አዲስ የኮሮና ቫይረስ፣ ይሄ አሁን እነሱ እየሰሩ ያሉት የክትባት system አዲስ HIV ቫይረስ ነው። ኮሮና ቫይረስ የሚሉት ልክ እነ ሳርስ ኢቦላን create እንዳረጉ፣ ከዛሬ 40ና 50 ዓመት በፊት HIV ቫይረስን create እንዳረጉ በሌላ wisdom ተሰውረው መጥተዋል። HIV ቫይረስ ያለው፣ HIV ቫይረስ ያለው አዲስ፣ ምናልባት አሁን ይህንን ስናገር ይህን ለሰባተኛ ጊዜ ሊሆን ይችላል። ቀድሞ ከነበረው ሌላ HIV ቫይረስ በጣም ቁጡ የሆነ፣ ገዳይ የሆነ፣ የማመልከው ጌታ እግዚአብሔር ምስክሬ ነው። በኢየሱስ ስም ከምድራችን ላይ የተነሳ ይሁን፣ ከዓለማችን ላይ የተነሳ ይሁን። እግዚአብሔር ሆይ በኢየሱስ ስም በስምህ ጉልበት የተቃጠለ ይሁን። በደማቸው ውስጥ ገብቶ ኃይል እንዳይኖረው አደረግኩት። በኢየሱስ ስም እንዳይገድል አደረግኩት። በናዝሬቱ ጌታ በኢየሱስ ስም ኃይሉን አከሸፍኩትኝ። ስራቸውን አከሸፍኩትኝ። እቅዳቸውን አከሸፍኩትኝ። በናዝሬቱ ጌታ በኢየሱስ ስም ቅዱሳን ንቁ። ትውልድ ይንቃ፣ ትውልድ ይንቃ፣ ትውልድ ይንቃ። የአጋንንት ሴራ ነው። የሰይጣን አሰራር ነው። ተንኮል ነው። ትውልድ ለማጥፋት ነው። Depopulation ላይ እየሰሩ ነው። የጥፋት የእርኩሰት ልጅ ነው ይሄንን ሴራ የሰራው። ደም መርጋት ትላላችሁ፣ አጋንንታዊ አሰራር ነው። ከክትባቱ ጋር የተያያዘ ነው። የማመልከው ጌታ ኢየሱስ ምስክሬ፣ አዲስ HIV ቫይረስ ነው የማየው። በጌታ በኢየሱስ ስም አባት ሆይ እንዳይሆንላቸው ጸልያለሁ፣ እንዳይሳካላቸው ጸልያለሁ። እቅዳቸው ይፍረስ፣ አጀንዳቸው ይፍረስ፣ ምክራቸው ይፍረስ፣ ሐሳባቸው ይፍረስ፣ ከንቱ ይሁንባቸው። የስምህ ጉልበት በኢየሱስ ስም ያፍርሰው። የስምህ ሥልጣን ያፍርሰው። መሠዊያቸው ይሰንጠቅ፣ ቋንቋቸው ይደበላለቅ፣ በቆፈሩት ጉድጓድ ይግቡ፣ እሳት ይብላቸው፣ የቁጣ በትር ይገለጥባቸው። መላእክቶች በኢየሱስ ስም ይላኩባቸው። በኢየሱስ ስም አደባባይ ይጋለጡ፣ አደባባይ ላይ ይጋለጡ። ምስጢራቸው ይፋ ይሁን። ከመካከላቸው አንዱን አድንና ጌታ ሆይ ምስጢራቸውን ይፋ ያውጣ። በኢየሱስ ስም ምስጢራቸውን ይፋ ያውጣ። የአባቶቼ አምላክ እለምንሃለሁ፣ ምስጢራቸው ይፋ ይውጣ። በአምሳል የተፈጠረ ክቡር ሕዝብ እግዚአብሔር ሆይ ለእርድ ተላልፎ ሲሰጥ አንተ ዝም አትልም። የከበረውን ሕዝብን እንድትታደግ እንድታድን እኔ ባሪያ እለምንሃለሁ። ምድራችንን እግዚአብሔር እንድታስመልጥ እለምንሃለሁ። ኢትዮጵያን እንድትፈውስ እለምንሃለሁ። እጅህ በምድራችን ላይ እንድትገን በኢየሱስ ስም እለምንሃለሁ። የምህረት እጅህ በኢየሱስ ስም እንድትዘረጋ እለምንሃለሁ። በኢየሱስ ስም ጨለማ ከኢትዮጵያ ላይ ይነሳ። በኢየሱስ ስም አጋንንታዊ አሰራር ከኢትዮጵያ ላይ ይነሳ። የምዕራባውያን የጠለቀ የጥልቁ የዲያብሎስ የሉሲፈር አሰራር ከኢትዮጵያ ላይ ይነሳ። የአሜሪካ የጠለቀ የጥልቁ የዲያብሎስ አሰራር ከኢትዮጵያ ላይ ይነሳ። ጨለማ ይነሳ፣ ጨለማ ይነሳ። በእሳት ጉልበት ይበላ፣ በእሳት ጉልበት ይበላ፣ በእሳት ጉልበት ይበላ፣ ይበላ። በኢየሱስ ደም አፈርሳለሁ። አዲስ HIV ቫይረስ ነው ማየው። ያ ብላቴና እንዲህ ብሎ ነበር ትላላችሁ፣ ነግራችኋለሁ። እግዚአብሔር አምላክ በኢየሱስ ስም በቁጣ ፊቱ ይመለከታቸዋል። ምንም የማያውቅ ምስኪኑን ማህበረሰብ ለማጥፋት፣ እነሱ ያሰቡትን ነገር ለመኖር፣ እነሱ ያቀዱትን ነገር ለማድረግ ወደ ኋላ ባላሉ ጊዜ እግዚአብሔር በእነሱ ላይ ይነሳል። ቢሮ ገብቼ የማስተላልፈው 7 ዓመት የተቀጠረለትን ታላቅ የሆነ ራእይ አይቻለሁ። 7 ዓመት ብቻ የተቀጠረለት እግዚአብሔር አምላክ እንዴት እንደሚነሳበት ከእግዚአብሔር መንፈስ ሆኜ አካፍላችኋለሁ። ተዘጋጁና ጠብቁኝ። እግዚአብሔር ታላቅን ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። 7 ዓመት ብቻ የተቀጠረለት፣ መላእክቶች የወጡበት አንድ እግዚአብሔር ታላቅን ራእይ በፊቴ ገልጦ አሳይቶኛል። ያንን መገለጥ እነግራችኋለሁ። እግዚአብሔር አምላክ ቋንቋቸውን ይደበላልቃል። እነሱ ከሰገባ ባወጡት ሰይፍ እርስ በራሳቸው ይተላለቃሉ። አምላኬ እግዚአብሔር በኢየሱስ ክርስቶስ ስምና ሥልጣን ምላሳቸውን ከትናጋቸው ጋር ያጣብቃል። ድብቅ ሰራዊት ይሰድባቸዋል። ራሳቸው በጦር መሳሪያ ተባልተው ይተላለቃሉ። በትላልቅ የጦር መሳሪያ መተላለቅ ይሆናል። እርስ በራሳቸው ይጠፋፋሉ። የኃይል ሚዛን ወደ አንድ ስፍራ ያደላል። እግዚአብሔር ታላቅን ነገር ያደርጋል። ምድራችንን ይፈውሳል። ለልጆቹ የጽድቅን ፀሐይ ያወጣል። በርቱ።
ጸልዩ፣ ጸልዩ፣ ጸልዩ። በጊዜውም አለጊዜውም ጸልዩ። በሚመችም በማይመችም ሁኔታ ጸልዩ። ለዓይኖቻችሁ እንቅልፍን አትስጡ። ለሰይጣን እድል ፈንታን አትስጡ። ከነፍሳችሁ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር ተስማሙ። እግዚአብሔር ያስመልጣችኋል። የምሕረት እጁን ይዘረጋል። እግዚአብሔር ታላቅን ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። ተፈጸመ፣ ተፈጸመ፣ ተፈጸመ። እወዳችኋለሁ። ተባረኩ። ዘመናችሁ ሁሉ የተባረከ ይሁን። ይህን ድምፅ ሰምታችሁ እንዳትተኙ። ቃል አንብቡ፣ ጸልዩ፣ ተጣበቁ። እግዚአብሔር መገለጥን ወደ እናንተ ያመጣል። ራእይን ወደ እናንተ ያመጣል። መንቃትና ትውልድን ማንቃት ይሆንላችኋል። ትላንትና ነግሬያችኋለሁ። ከባድ ነገር፣ ራሱ ያልነቃ ዶሮ አያነቃ እንዲሉ ብያችኋለሁ። ለመንቃት ለማንቃት አስቀድሞ መንቃት፣ ትውልድን ለማጽናት ቀድሞ በእግዚአብሔር መንግሥት አሰራር መጽናት ያስፈልጋል። አያችሁ፣ ዶሮ 9 ሰዓት ተነስቶ ሌላውን ከማንቃቱ በፊት ማህበረሰቡን ዶሮ አስቀድሞ እንደሚነቃ ሁሉ በዚህ በመጨረሻው ዘመን ትውልድን ከማንቃታችን በፊት እኛ ልንነቃ ያስፈልገናል። Especially አገልጋዮች፣ በቤተ ክርስቲያን የተሾምን፣ የገሃነም ደጆች አይቋቋማትም ተብሎ የተነገረላት በዓለቱ ላይ በክርስቶስ ላይ የተመሰረተች ቤተ ክርስቲያን እጅና እግሯን አጣምራ አንቀላፍታ ተኝታለች። ከአጋንንቱ መንግስት ጋር face to face ተናንቃ መዋጋት መጋደልና ትውልድን ማስመለጥ ሲገባት የፖለቲካ ጥገኛ ሆናለች። ቤተ ክርስቲያን ምርኮኛ ሆናለች። ቤተ ክርስቲያን ወድቃለች። ቤተ ክርስቲያን በዘረኝነት ትብታብ ተተብትባለች። የዚህ ዓለም system አንቆ ይዟታል። ፍሬ ማፍራት አልቻለችም፣ አልቻለችም፣ በፍጹም አልቻለችም። እግዚአብሔር በሰጠን ጊዜና ሰዓት ሁሉ ይህንን የመጨረሻውን ዘመን በእግዚአብሔር መንፈስ ውስጥ ሆነን እየመረመርን ከክርስቶስ ኢየሱስ ጋር ተጣብቀን እኛ ነቅተን ትውልድን እናነቃለን። እኛ ጸንተን ትውልድን እናነጻለን። እኛ ተነስተን ትውልድን እናስነሳለን። ኢየሱስ ክርስቶስ የተባረከ ይሁን። በርቱ ቅዱሳን። አሸናፊ ወንድሜ ሳባዬ፣ ገዛኸኝ፣ ዘመናችሁ ይለምልም። እንዳትተኙ እሺ። በፍጹም ለሰይጣን እድል ፈንታ አትስጡ። ለዓይናችሁ ለዚህ ለሽፋሽፍታችሁ እንቅልፍን አትስጡት። መበርታት አለባችሁ። መጠንከር አለባችሁ። ምክንያታዊ ሰው አትሁኑ። Responsibility ውሰዱ። ኃላፊነት ይሰማችሁ። እናንተ በምክንያት ነው ወደዚህ ምድር የመጣችሁት። በዓላማ ነው ወደዚህ ምድር የመጣችሁት። አንተና አንድ ክርስቶስ የሌለው ሰው አንድ ሚዛን ላይ አይቀመጥም። አንተ በዓላማ ተፈጥረሃል። አንቺ በዓላማ ተወልደሻል። በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት ሁሉ አብ አባት በልጁ በክርስቶስ ኢየሱስ እኔና እናንተ ውስጥ ያስቀመጠው ነገር መሰወር አይችልም። የጋን ውስጥ መብራት አንሁን። ተነስተን በአደባባይ እናውራ፣ እናብራ። ለትውልድ ብርሃን እንሁን። ለትውልዱ ጨው እንሁን። መድኃኒት እንሁን። ትውልዱን እናንቃ። ምስኪኑን የአገሬን ሕዝብ እናንቃ። Behind ከባለስልጣኖች ከነገስታት በስተጀርባ ተሰውሮ የሚሰራውን የሉሲፈርን መንግስት ቀንዱን እየመታን መሰዊያውን እየሰነጠቅን ትውልዱን እናንቃ። እግዚአብሔር አምላክ የተባረከ ይሁን። እኔና እናንተ መንገደኞች ነን። አገራችን በላይ በሰማይ ነው። እዚህ ምድር ላይ ምንም የለንም። ጊዜያዊ ድንኳን ያለን፣ ጊዜያዊ ድንኳን። እንሞታለን። እሞታለሁ፣ ትሞታላችሁ። ምን ሰርተህ ነው የምትሞተው? ምን ሰርተሽ ነው የምትሞቺው? ምን ሰርቼ ነው የምሞተው? እግዚአብሔር የሚከብርበትን ወይስ ዘመኔን ሁሉ የዲያብሎስ ባሪያ እንደሆንኩ ነው ማንቀላፋው? ዘላለም የሚባል ነገር አለ። ሰው ሲኦልን ረስቷል። እሳት አለ፣ ፍርድ አለ። በተሰጠሽ ዘመን፣ በተሰጠ ዘመን የማንን ሐሳብ ነው እያገለገልሽ ያለሽው? የእግዚአብሔርን አሊያም የዲያብሎስን? ስለዚህ check አድርጉ ሕይወታችሁን። ምክንያታዊ ሰው አትሁኑ። አዳም ሲለው ሔዋን አለ፣ ሔዋን ሲላት እባብ አለች። Reason ለጥፋታቸው ለሰሩት wrong ነገር ምክንያት ፈለጉ።
ምክንያታዊ ሰው አትሁኑ። Responsibility ለመውሰድ አትፍሩ። Responsibility risk taker የሆኑ ሰዎች ጀግኖች ናቸው። Yes፣ የኔ ነው ጥፋቱ፣ ጌታ ሆይ በድያለሁ፣ በሰማይና በምድር መካከል አንተን በድያለሁ፣ ምሕረት አድርግልኝ። የልጅህ የኢየሱስ ደም ዛሬም ትኩስ ነው፣ አንጻኝ። አራግፋለሁ፣ ቆማለሁ። ስንፍናን ከሕይወቴ ላይ አስወግዳለሁ። በእኔ laziness ምክንያት ነው ቤተሰቦቼ የተጎዱት፣ ትዳሬ የፈረሰው፣ ልጆቼን ያጣሁትኝ። This is my mistake። ጌታ ሆይ እንደገና አሁን እግዚአብሔር በሰጠኝ ጸጋ እቆማለሁ። ሚስቴን ይቅርታ ጠይቃለሁ። ልጆቼን እንደገና የበደልኳቸውን ሁሉ እክሳለሁ። ወደ ቤቴ እመለሳለሁ። በሉ risk ውሰዱ፣ ግድየላችሁም። እግዚአብሔር ፍቺን ስለሚጠላ ማለት ነው። ከእግዚአብሔር ጋር ህብረት አድርጉ። እግዚአብሔር የሚወደውን ነገር ሁሉ በሕይወት ዘመናችሁ ለማድረግ ወደ ኋላ አትበሉ። Responsibility ውሰዱ፣ ኃላፊነት ውሰዱ። ምክንያታዊ ሰው አትሁኑ። ኃጢአት በደጅ ታደባለች አለው። እግዚአብሔር opportunity ሰጥቶት ነበር ለቃየል። ያንን እድል ተጠቅሞ ቢሆን ኖሮ ቃየል የምድረ በዳ ሰው ሆኖ ባልቀረ ነበረ። እድሉን መጠቀም አልቻለም። እግዚአብሔር እድል ሰጥቶናል። By the way እድል ያለው እዚህ ምድር ላይ ብቻ ነው። Second chance ያለው እዚህ earth ላይ ነው። ሶስተኛው universe ላይ ነው ያለው። ይህንን እድል ያልተጠቀመ ማንኛውም ግለሰብ ከዚህ ዓለም ጊዜና ዘመኑን ጨርሶ ከሄደ በኋላ second chance የለውም። ለዘላለም ከእግዚአብሔር ጋር አሊያም ለዘላለም ከሉሲፈር ጋር በእሳት እየተቃጠለ ከመኖር ውጪ እድል የለውም። እድል እዚህ ምድር ላይ ነው ያለው።